አላችሁ ውድ ተመልካቾቼ፣ በመላው ዓለም ያላችሁ በያላችሁበት ሰዓት አቆጣጠር እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? እንኳን ለአዲሱ ዓመት በሰላም በጤና ደረሳችሁ። ሁላችሁንም ወደ እኔ ቻናል እንኳን ደህና መጣችሁ። ዛሬ ደግሞ የበግ ጥብስ ነው የምሰራው። የበግ ጥብስ እንዴት አድርጌ ነው የምሰራው እዚህ ጋር አሳያችኋለሁኝ። የበግ ስጋ ነው ይሄ። ትንሽ ደቀቅ አድርጌ የከተፍኩት ነው። ጎረድ ጎረድ ያለ ነው። እዚህ ጋር ደግሞ እንደምታዩት ሰንበርና ምላስ አለ። እዚህ ጋር ምላሱን ትንሽ ገንፈል አድርጌው ከላይ ያለው ነጭ እንዲወጣ አድርጌው ነው የከተፍኩት ማለት ነው። ይሄንን ይመስላል። እንዴት አድርጌ ነው በዚህ የምሰራው? በጣም የተለመደና የሚወደድ አይነት ጥብስ ነው። በአገር ቤት በተለይ በግ ሲታረድ የማይቀር አሰራር ስለሆነ ነው ያቀረብኩላችሁ። ከዛ በተረፈ ቅመሞች አሉኝ እዚህ ጋር በየአይነቱ የሚያስፈልገውን አዘጋጅቻለሁ። ሮዝመሪን አለኝ እዚህ ጋር፣ ሽንኩርትና ቃሪያ አዘጋጅቻለሁኝ። ነጭ ሽንኩርት አለ፣ ቅቤ ደግሞ አለ። እና ይሄንን እንግዲህ አንድ ባንድ እያስገባው ሰራዋለሁኝ። እስከ መጨረሻው ድረስ ከኔ ጋር እንድትቆዩ በአክብሮት ጋብዛችኋለሁኝ። አበባ ኮምቦ ነኝ። እንግዲህ የውላችሁ ድስቴ መጥበሻው ጋል ብሎልኛል። አሁን ይሄንን መጀመሪያ ጠብሰዋለሁኝ ውሃው እንዲወጣልኝ። ውሃውን እስኪያወጣ ድረስ ጠብሰዋለሁ። ይሄንን ጨጓራና ሰንበር ያስገባሁት ትንሽ ከስጋው ዘግየት ስለሚል እሳት እንዲመታው ብዬ ነው። አሁን ይሄ እንደምታዩት ጥሩ ሆኖ በስሏል። ጥሩ ሆኖ በስሏል። ይሄ እንደምታዩት ውሃውን ስለጨረሰ መጥበሻውን ይዞታል። አሁን እዚህ ላይ የማስገባው የከተፍኩትን ስጋ ነው ማለት ነው። ይሄን ከትፌ ደግሞ አንድ ጊዜ አዋህደዋለሁ። ደስ የሚል ሽታ ነው ያለው። እዚህ ጋር እንደምታዩት ውሃ አለው። ውሃውን አላወጣውም፣ ምክንያቱም ጨጓራውንም ያበስልልኛል፣ ስጋውንም ያበስለዋል። እንደገና መረቅ ያለው ጥብስ ስለሆነ የምሰራው አብሬ ከውሃው ጋር እሰራዋለሁኝ። እንደምታዩት ቆንጆ መረቅ ያለው አሰራር ነው ያለው። አሁን እዚህ ጋር የተፈጨ ጅንጅብል ነው የማደርግበት። እዚህ ጋር ኮረሪማ ትንሽ አደርግበታለሁ። እዚህ ጋር ደግሞ black pepper። አሁን ይሄንን ማስማማት ነው ማለት ነው። ቀጥሎ ደግሞ ነጭ ሽንኩርት፣ እዚህ ጋር እንዳይደርቅብኝ ጠጅ አደርግበታለሁ። ውሃም ማድረግ ትችላላችሁ። እኔ ቤት ስላለኝ ነው ጠጅ። እንደዚህ ይመስላል። በጣም ቆንጆ አይነት ነው። ከዚህ በኋላ ሽንኩርት ነው የማደርግበት። በስሏል፣ ይበቃዋል። ሽንኩርት አድርጌ አንድ ያዋህደዋለሁ። ጥሩ አይነት ጥብስ ነው፣ የሚወደድ አይነት ጥብስ ነው። እዚህ ጋር ደግሞ ቆንጆ ቅቤ ችንታክል ትበቃኛለች። ቅቤ የሚወድ ሰው ካለ መጨመር ይችላል። እኔ ችንታክል ትበቃኛለች ለአሁን። ከዛ ቃሪያ፣ ቃሪያ ካብረኩበት በኋላ ጨው፣ ጨው ለጣዕም ይሄንን ይመስላል። አሁን እንደምታዩት በቅቶታል፣ ቆንጆ ሆኖ። ይሄን ሮዝመሪን አንዴ ነው ውስጡ የማስቀምጠው፣ እስካቀርብ ድረስ ብቻ ነው እንደዚህ ምትወው እንጂ ብትንትን ነው የሚለው። ተመልካቾቼ፣ ዛሬ ያዘጋጀሁላችሁ ቆንጆ አይነት የሆነች ጥብስ። በሌላ ቪዲዮ እስክንገናኝ ድረስ like፣ share፣ comment፣ subscribe ማድረግ አትርሱ። አበባ ኮምቦ ነኝ። ቻው።